ኢሳቅ ተደበደበ። በሶፊ ምክንያት ተደበደበ። ሶፊ ስታለቅስ አንገቷን ስትደፋ ጨለማው ሲወርሳት ኢሳቅ ተጎኗ ነበር። ቶፊቅና ሶፊ ቢታረቁ እንግዲህ ጆጋ ሆኖ ቶፊቅ ደበደበው ኢሳቅን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያደርግልን። ውዶችዬ እንግዲህ ዛሬ ለየት ባለ ነገር ነው የመጣሁላችሁ። ሁልጊዜም ለየት ያለ ነው እላለሁኝ። የዛሬው ደግሞ ለየት ያለ ነው እላችኋለሁኝ። እንግዲህ ቪዲዮውን እንዳያችሁት ቶፊቅ እና ጆ ሁነው ይሳቅን ደበደቡት ማለት ነው። እጅጉን ያሳዝናል። በአሁኑ ሰዓት ተጎናችሁ ያለውን ሰው ጊዜ፣ ጨለማ፣ መከራ ያሳለፋችሁትን ሰው ያሳለፋችሁ ሰው ማለት ያ ጨለማ ያ መከራ አልፎ በእግሬ ስትቆም ሶፊ ምክንያት እንግዲህ ይሳቅ ተደበደበ ማለት ነው። ይሳቅ እንግዲህ እንደሚታወቀው እንግዲህ ሶፊን ታውቋታላችሁ። አልቃሻዋ ሶፊ ነበረች። አሁን ጀግና ተብላለች ማለት ነው። ከዛ ተለቅሶዋ ተነስታ ይሳቅ ጀግናው ማለት ነው ተጎኗ እንደቆመላት አይዞሽ እኔ አለሁ፣ አይዞሽ እኔ አለሁሽ፣ ከበደ ቢሄድ ሙሐመድ ይመጣል፣ ተጎንሽ አለሁ፣ እንድታለቅሽና እንድታዝንብኝ አልፈልግም ብሎ እንግዲህ ይሳቅ ሶፊን ተጎኗ እያንከባከበ እያዝናናት ተጭንቋ ተመከራዋ ወጥታ ወደ ደስታ እንድትገባ አድርጓታል። እውነት ለመናገር እውነት እውነቱን እናውራ ተተባለ ሶፊ ስታለቅስ እየየ ስትል ቪዲዮ ትትለቅ ነበር የምናያት እና ይሳቅን ታገኘች በጣም እየተጫወተች እየሳቀች ያለቅሶ የሀዘን ቀርቶ ደስተኛ ሁና ኖራለች። ይህች ልጅ ምን አግኝታ ነው ተጎኗ አይዞሽ ያላት ሰው አግኝታለች ማለት ነው። አይዞሽ ያላት ጀግና ሆናለች። እንግዲህ ሰው አግኝታ ነው ሶፊ ብለን ሁላችንም ጥርጣሬ ላይ ነበር። አሁን እንግዲህ ይፋውን ዘልቋል ማለት ነው። ኢሳቅ እንግዲህ ተጎኗ እንደነበረ እኔ ያለሁሽ፣ አይዞሽ፣ አታልቅሽ። ለሴት ልጅ ማንኛውም ሰው ገደፋዋና ጠበቃዋ መሆን ይችላል። ሴት ልጅ እኔ ስታለቅስና ስታዝን ሳይ አልወድም። አንቺ እንግዲህ እኔ አለሁሽ አይዞሽ ብሎ እንግዲህ ይሳቅ ማለት ነው ሶፊን እያጥናና እያዝናና እሷ እንዳለችው እየተሽከረከረላት እንግዲህ ተዛ ተለቅሶ ወጥታ በሳቅ በደስታ በፈገግታ እያየናት እንዴ ኧረ ሶፊ ምን አግኝታ ነው ደስተኛ ሆናለች? በፊት ታለቅስ ነበር፣ ምን አዲስ ተገኝቶ ነው እያልን እኛም ገርሞን ገርሞን ለኬስ ይሳቅ ጀግናው ከጎኗ ስላለ ነው እንደዛ ፍልቅልቅ ያለችው ማለት ነው። እንግዲህ ቶፊቅ አመት እንደተለያዩ አመት እንደተኳረፉ ጓደኛው ጆ እና ማርና አስታረቋቸው ማለት ነው። እንዳስታረቋቸው እንግዲህ ይሳቅ እንዴ እኔ ከዛ ተጨለማ ከዛ ተለቅሶ አውጥቼሽ እንዴት እኔን ልትተይ ነው ወይ ብሎ ሲላት እንግዲህ ሶፊ የሰው ልጅ ጨው አይደለም አይቀመስም ይባላል እናትና ተረቱ። ቶፊቅ ጋር ስትታረቅ እንግዲህ ይሳቅን ትታው ገለል አለች። እንግዲህ አረ ይሄ ጥሩ አይደለም። የወደቃችሁ ለት ያነሳችሁን ተጎናችሁ የቆመውን ሰው ትታችሁ እንዴት አረ ደስ አይልም። እና ውድ ተመልካቾቼ እንግዲህ የኔ አስተሳሰብ የኔ የግሌ ነው። እንግዲህ የኔ አስተሳሰብ የኔ ያሰብኩትን ነው እንግዲህ የተናገርኩት። ቶፊቅና ጆ እና ብለው እንግዲህ ቀጥረው ና ቶሎና እንመካከር እስኪ ምንድን ነው ብለው እንግዲህ ይሳቅን ቀጠረው ቶፊቅ ማለት ነው። ጓደኛው ጋር ጆ ጋር ሆኖ እንግዲህ ጆ ወደ መኪናው ተቀመጥና እኔ በስነ ስርዓት እጠይቀዋለሁ፣ ይሳቅን እኔ እጠይቀዋለሁ፣ እስኪ ችግሩ ምንድን ነው? ይቺ ልጅ መረጃ አለኝ እያለ እያስፈራራት ነው። ፍቅር በፍቅር እንጂ በጠብና ቪዲዮ አለኝ እያለ አስፈራርቶ ይሳቅ እንግዲህ ሶፊን የግሉ የራሱ ሊያረጋት አይችልም፣ ከህይወታችን እንዲወጣ እፈልጋለሁ ብሎ እንግዲህ ቶፊቅ ኢሳቅን ጠራው። ኢሳቅ ወንድሜ እኔ እንግዲህ ወይንም እንደ ትልቅ ወንድምህ ወይንም ደግሞ እንደ ትንሽ ወንድምህ አርገህ ቁጠረኝ። ለሶፊና ለአንተ መካከላችሁ ገብቼ ያለውን ነገር እስኪ እንድታብራራልኝ እፈልጋለሁ ወንድሜ።
መረጃ አለኝ እያልክ ታስፈራራታለህ። ፍቅር እኮ በማስፈራራት እና በመረጃ አይሆንም። ታፈቀረችህ እሷው ራሷ ተከትላት ትመጣለች አለ። እንግዲህ ቶፊቅ ትክክል ነው። ፍቅር እንግዲህ በግዴታ አይሆንም፣ በማስፈራራትና በዛቻ አይሆንም። ሰው የወደደውን ሰው ይሆነኛል ያለ ሰው ብሎት አይሆን በራሱ ጊዜ ሰተት ብሎ ይሄዳል ማለት ነው ያ ሰው። እና ሲጠይቀው እንዴት ቶፊቅ አንተ ምን ምን ስለሆንክ ነው አንተ ልትጠይቀኝ የመጣኸው? አንተ ምንድን ነህ ሲለው አይ ይስሐቅ እንደ ወንድምህ ወይንም እንደ ትልቅ ወንድምህ ወይንም ደግሞ እንደ ትንሽ ወንድምህ አድርገህ እሰበኝና በአንተና በሶፊ ያለውን ጉዳይ በመካከላችሁ ያለውን እንግዲህ መስማት ታንተም ተሷም እሷን ብቻ ሰምቼ ታይሆን ያንተንም ሰምቼ መረዳት ስላለብኝ ነው። እባክህን አታስፈራራት፣ ሴት ልጅ ናት። እኛ አዎ ተጣልተናል፣ አመት ቆይተናል። ነገር ግን እኔና እሷ አንቺ እንደዛ አርገሻል፣ አንቺ እንደዛ አርገሃል ተባብለን አንድ ቀን መረጃ አውጥተን አናቅም። ተመልካቾቼ ታዛቢ አለ አሉ። እሷም ቶፊቅ ይሄን አድርገኝ አላለችም፣ እኔም ይሄንን አረገችኝ አላልኩም። የሰው ልጅ ነንና ማንኛውም ሰው ይጋጫል፣ ይጣላል። ግን ነገ ጧት መታረቅ አይቀርምና አንተ እንደዛ አድርገኝ፣ አንቺ እንደዛ አድርገሽኝ ብለን ያወጣነው ሚስጥር ነገር የለም። እንዴት አንተ ሴት እህት የለህም? ነገ ጧት እኮ ልጅ ሴት ልጅ ትወልዳለህ። እንዴት አብራችሁ በፍቅር ያሳለፋችሁትን ቪዲዮ ቀርጠህ አስቀምጠህ ሚስጥር አለኝ መረጃ አለኝ እያልክ ልታሸማቀቃት እንዴት ትነሳለህ? ወንድ አይደለህም እንዴ? ወንድ ልጅ ወንድን ይገጥማል እንጂ ሴት ልጅ በመረጃ አያስፈራራም አለው። እንግዲህ ወንድ ልጅ ወንድ ወንድ ለወንድ ነው እንጂ ማስፈራራት ያለብህ፣ እንዴት ሴትን ልጅ አንተ በመረጃ ልታስፈራራት ትችላለህ? ወንድ አይደለህም እንዴ ብሎ እንግዲህ ቶፊቅ ጀግናው ይላችኋል። እንግዲህ ማስ እንግዲህ ጥያቄ ያቀረበለት ማለት ነው። ኢሳቅ አንተ ምንድነህና መጀመሪያ አንተ ምንድነህና አንተ እንዴት እኔን ትጠይቀኛለህ? አንተ እንድትጠይቀኝም ፍቃደኛም አይደለሁም። አንተንም ማየት አልፈልግም። ትተሃት ሂደህ እያስለቀስካት አልነበር እንዴ? የዛን ቀን እኮ ሲጨልምባት ቀኑ ሌሊት ሲሆንባት ማታ ሲሆንባት ማታ ደግሞ ቀን ሲመስላት ትትወዲቅ ተጎኗ እኮ የቆምኩት እኔ ነኝ። ስለዚህ አንተ እንዴት ብለህ ልትጠይቀኝ ትችላለህ? እንድትጠይቀኝም ፍቃደኛ አይደለሁም። አንተ ምንድነህ? ከምን ቤት ነህ? የዛን ሰዓት አንተ ትተሃት ስትሄድ እኔ ነኝ እኮ ተጎኗ የቆምኩት። እኔ እቃ ነኝ እንዴ? የተጠቀሙበትን እቃ የሚጣለው እንዳሮጌ እቃን እኔ ተጠቅማ ልትጠ ያ ደስታ ያ ፈገግታ እኔና ሶፊ አብረን እንደነበርን ተጨለመ ወደ ብርሃኑ አወጣኸኝ። መቼም አልረሳህም። እኔ እናንተ መቼም ልንነጣጠል አንችልም፣ ማንም አያለያየንም ብላኛለች። እኔ ሶፊ እቃ ነኝ እንዴ ተጠቅማ የምትጥለኝ? እንዳገዳ ተላምጦ የሚጣለው እኮ አገዳ ነው። እንዳገዳ አላምጣ መጣ እኔን ልትጥለኝ ነው እንዴ? ቀን የወጣች ጊዜ እየተሸጋገረች ጊዜ እኔ እኮ ምሰሶ ነበርኩኝ። እንደ ምሰሶ ለሶፊኔ መከታዋ ባላ ማገሯ ነበርኩኝ። እንዴት እንደዚህ ልትለኝ ቻለች? አንተ መረጃ አለኝ እያልክ እያስፈራራሃት ነው እንጂ ሶፊ አትፈልግህም፣ አንተን አልፈልገውም ብላለች። አሁንም ታጠገቧ ድርሽ እንድትል አልፈልግም አለ እንግዲህ ቶፊቅ ማለት ነው። ይስሐቅ ደግሞ ምን አለ? የዛን ሰዓት በችግሯ ጊዜ ተጎኗ ነበርኩ፣ አንተ ወየት ነበርክ? ትታት ሂደህ አልነበረም ወይ? አሁን ቀጥ ስትል በእግሯ ስትቆም ሲነጋላት ትዝ አለህ እንዴ? የዛን ሰዓት የት ነበርክ አንተ? ትታት ሂደህ አልነበር እንዴ ብሎ እንግዲህ ይስሐቅ አቀረበለት ማለት ነው። በዛ አንዳንድ ሲባባሉ ተደባደቡ። በጣም ይገርማል። እንግዲህ ጆና ቶፊቅ ስሜታዊ ሆነው እንግዲህ አንገቱን አንቆ ሲገፈትረው ይስሐቅ ቶፊቅ አትንካኝ፣ አንገቴንማ አትያዝ ብሎ ገፈተረው። በዛ የተነሳ ተደባደቡ። እንግዲህ ሶፊ ማለት ነው ቤቱ ሂዳ እንግዲህ እያስታመመች ትገኛለች። ተነስ ብላ እባክህ። አይ አልበላም፣ እንቁላል ሰርቼልሃለሁ አለችው። እንቁላል እኔ እኮ አልወድም፣ ለአንተ ብዬ እኮ ነው እኔ የሰራሁት እና አንቺ ለእኔ ብለሽ እንቁላል ሰራሽ እና አንቺ ለእኔ ብለሽ እንቁላል ሰራሽ፣ እኔ ደግሞ ለአንቺ ብዬ ነው የተደበደብኩ ልበልሽ። ደስ አለኝ። ምግብ እንኳን ስቼ መብላት አልቻልኩም። እንኳን ደስ አለሽ። ኧረ ዝም በል እንደዚህ አትበል፣ እንደውም የሰራሽው ምግብ አይጣፍጥም ማለት በቃ እኔ የሰራሁት ምግብ ታልጣፈጠህ፣ እኔ የሰራሁት ምግብ ታልጣፈጠህ አንተ አንሳና ብላ አለችው። በዛ እንግዲህ አንዳንድ ሲባባሉ ይሳቅና ሶፊ እያጎረሰችው ከቤቱ ህዳ ቁርስህን ብላ ሻይም ጠጣ፣ መብላት አለብህ አንተ ስለታመምክ አለችው። አዘንሽልኝ፣ እንኳን ደስ አለሽ፣ አሁን ደስ አለሽ። ይሄው ምግብ እንኳን መብላት አልቻልኩም፣ እጄ ምግብ እንኳን ስች መብላት አልቻልኩም፣ እንኳን ደስ አለሽ ሲላት፣ ኧረ እኔ ደስ አላለኝም፣ ምን ደስ ይለኛል፣ በቃ ብላሽ፣ በቃ እንደውም አንቺ የሰራሽው ምግብ አይጣፍጥም፣ በቃ ታልጣፈጠህ አንተው አንሳና ብላሽተው ስትለው፣ እስኪ ቀጥ ብለሽ አውሪኝ ይላታል። ቀጥ አልልም ትለዋለች። ይሄው ለእኔ እኮ ስሜት አለሽ ትወጂኛለሽ እኮ አላት።